በአባዲና አካባቢ ታዳጊ ወንድ ልጆቻቸው የተደፈሩባቸው ወላጆች ሮሮና ብሶት እያሰሙ ነው።
ብዙ ነገር በቃ ምኞት ነበረ። ለነገ ጧሪ ይሆነኛል ብዬ ነበረ የምመኘው ማስበው። አሁን እንኳን ይህንን ሊያስብ ቀርቶ እኔ ጭራሽ ሊደበድበኝ ይነሳል። በቃ ልጁ በቃ ምን አይምሮውንም እኔም ተበላሽቷል አይምሮ፣ እሱም አይምሮው ተበላሽቷል።
ጎናችን ደካማ ስለሆነ፣ ድሃ ስለሆነ፣ እንደ ቆሻሻ ስለተቆጠር እሱ ሁሉ የሚያይልን ወገን ነው ያጣ ነው።
ዛሬ እኔ መርዶ ነው ያወጣሁት። አልቅሼም ከምቀብረውም ተናግሬም በማወጣውም የለም። ህግ ህዝብ ፍረደኝ፣ ህግ ፍረደኝ።
በአዲስ አበባ ከተማ በጉለሌ ክፍለ ከተማ በተለምዶ አባዲና እየተባለ በሚጠራው አካባቢ በአንድ መንደር ውስጥ የሚኖሩ የሰባት ታዳጊ ወንድ ልጆች ወላጆች የመደፈር አደጋ ለደረሰባቸው ልጆቻችን የሕክምናና የሥነ ልቦና አገልግሎት የሚሰጠን አጣን፣ ልጆቻችንንም የምናደርስበት ግራ ገባን እያሉ ነው። በልብስ አጠባና በጽዳት ሥራ የተሰማሩና የሚገኙት እጅግ በከበደ ድህነት ውስጥ መሆኑን የሚናገሩት እናቶች በዚህ ኑሮ ላይ ይህንን ሁኔታ እንዴት እንደምንቋቋም ግራ ተጋብተናል ብለዋል። እነዚሁ በልጆቻቸው ላይ ጥቃት እንደተፈጸመ የሚገልጹት ወላጆች ሕፃናቱን በመድፈር የተጠረጠረው ወጣት በእስር ላይ እንደሚገኝና መዝገቡ ውሳኔ ሳያገኝ አንድ ዓመት መቆጠሩን ገልጸዋል። በወረዳው በሴቶችና ሕፃናቶች ጉዳዮች ላይ የሚሰሩ ወጣቶች ሕፃናቱ በደረሰባቸው አደጋ መጎዳታቸውን ማየታቸውን ገልጸው 5 ሕፃናት መደፈራቸውን የሚያረጋግጥ የሕክምና ማስረጃ አይተናል፣ እርሱም ለፍርድ ቤት ተያይዟል ብለዋል። ተከታዩ የጽዮን ግርማ ዘገባ ሁኔታውን በስፋት ይዳስሳል።
ይህንን ዘገባ ለማጠናቀር በርካታ ሰዎችን አነጋግረናል። በሰነድ የቀረቡ መረጃዎችን ተመልክተናል። የመኖሪያ መንደሩንም የጎበኙ ሰዎች አነጋግረናል። ካገኘነው መረጃ ለመረዳት እንደቻልነው አዳጊ ልጆቻችን የወሲብ ጥቃት ተፈጽሞባቸዋል በሚል ለፖሊስ ያመለከቱ እናቶች ቁጥር 7 ነው። ነገር ግን ፖሊስ አጣርቶ መዝገቡን ፍርድ ቤት የወሰደው ቁጥር የተወሰኑትን ብቻ ነው። ድርጊቱን በልጆቹ ላይ ፈጽመዋል በሚል የተከሰሰው ተጠርጣሪ ወጣት 19 ዓመቱ ነው። በማረሚያ ቤት በእስር ላይ የሚገኝ በመሆኑና ጉዳዩን በፍርድ ሂደት ላይ ያለ በመሆኑ ስሞችን ከመግለጽና በዝርዝር ጉዳዮች ላይ ዘገባ ከማቅረብ ተቆጥበናል። ይህ ዘገባ ለመዳሰስ የሚሞክረው እነዚህ ወንድ ህጻናት የጾታ ጥቃት ደርሶባቸዋል ከተባለ በኋላ በመንደራቸውና በትምህርት ቤት እያጋጠማቸው ነው የተባለውን የመገለል ጥቃት ነው። በጉለሌ ክፍለ ከተማ በተለምዶ አባዲና ጀርባ እየተባለ በሚጠራው አካባቢ የምንኖር ድህነት ያጎሳቆለን በልብስ አጠባ፣ በእንጀራ ጋገራ፣ በቤት ጽዳት፣ በፈትልና በቀን ስራ የምንተዳደር የአንድ መንደር ሰዎች ነን ይላሉ ወላጆች። ልጆቻቸውም በአንድ አካባቢ ነዋሪ እንደሆኑና የ6፣ የ7፣ የ8ና የ9 ዓመት ተቀራራቢ እድሜ ላይ የሚገኙ ወንድ ህጻናት እንደሆኑ ይናገራሉ። ወላጆቹ እንደሚሉት ድርጊቱን ፈጽሟል የተባለው ተጠርጣሪ የ19 ዓመት ወጣት ነው። በዛው መንደር ውስጥ የሚኖሩ የአንድ ሰፈር ልጅ ሲሆኑ በኑሮ ደግሞ ከህጻናቱ ወላጆች የኢኮኖሚ አቅም ሻል ካለ ቤተሰብ የመጣ እንደሆነ ይገልጻሉ። መንደራቸውም ሰዋራ የሆነ ግቢና ገደላ ገደል አካባቢ መሆኑን ጠቅሰው ግንቦት 7 2008 ዓ.ም አንዲት እናት በልጃቸው ላይ ያልተለመደ ነገር ሲፈጸም እጅ ከፍንጅ ይዣለሁ ብለው ለፖሊስ ማሳወቃቸውን ይናገራሉ። የእኚህን እናትም ሆነ የልጃቸውን ማንነት የመደበቅ ኃላፊነት ስላለብን እናት አንድ ብያቸዋለሁ። እኚህ እናት እንደሚሉት ልጃቸው 7 ዓመቱ ነው። የቀን ስራ ሲሰሩ ስለሚውሉ ከትምህርት ሰዓት ውጪ ሰፈር ውስጥ ወጥቶ ከጓደኞቹ ጋር ቢጫወትም የከፋ አደጋ ይደርስበታል ብለው አስበው እንደማያውቁ ተናግረዋል። አደጋው ደረሰ ከተባለበት ጀምሮ ልጃቸውን ለማሳከምም ተረጋግቶ ትምህርቱንም እንዲቀጥል ለማድረግ ከሌሎች እናቶች ጋር በመሆን ያልሞከርነው ነገር የለም ይላሉ።
ጎናችን ደካማ ስለሆነ፣ ድሃ ስለሆነ፣ እንደ ቆሻሻ ስለተቆጠር እሱ ሁሉ የሚያይልን ወገን ነው ያጣ ነው። እኔ እሮጣለሁ ደከመኝ አልልም፣ ማያትም ደከመኝ ሰለቸኝ አትልም። እንሮጣለን። ተሰሚነት ነው ያጣ ነው።
በድህነት ምክንያት ነው ይህ ችግር የደረሰብን ብላችሁ የምታምኑት ለምንድን ነው?
መፍትሄ ያጣንበት ድሃ በመሆናችን ነው። እነዚህ ህይወታቸው ነው በቃ ህይወታቸው ለዘላለም ነው የጨለመባቸው። የሀብታም በር ቢሰበር መጥተው ይቀርጣሉ፣ ያንን ይከታተላሉ። እኛ ግን እንደምን የታየን መሰለሽ እንደ ቆሻሻ እንደሚጣል ገንዳ። እነዚህ ልጆች ነገ ሀገር ያገለግላሉ የማያስብ ህዝብ ላይ ነው ያለነው። እኛ
ልጆ አሁን በምን ሁኔታ ላይ ይገኛል?
በጭንቀት ላይ ነው። ህይወቴን ላጥፋ ነው በቃ ሰፈር ለማቃጠል ራሱ እሳትና በርበሬ ለቆ ሰፈሩ እንዲቃጠል የሚፈልግ ነው። ለምን ከህብረተሰቡ የማጋለል ከትምህርት ቤቱም እድል አጥቶ ትምህርት ቤት ሁሉ መግባት አጥቶ ሌላ ክፍለ ከተማ ነው የኔ ልጅ የሚማረው። ትምህርት ቤት ፎርም ሞልቼ ጨርሼ አልቀበልሽም ብሎ ነው ያባረረኝ። ማስረጃ ሁሉ በእጄ አለ፣ በእጄ ይዤዋለሁ። እና
መደፈራቸው በሕክምና ተረጋግጧል። ህጻናቱ
አዎ የአምስቱ በእርግጥና ተረጋግጦ የአምስቱ አሁን ፍርድ ቤት ያውቀዋል፣ የሌሎቹ አይታወቅም። የሌሎች አምስቱ በትክክለኝነት የመደፈሩ ወንጀል ታውቆ ነው አሁን ፍርድ ቤት ስንሄድ የአምስቱ ብቻ ነው የሚጠራ፣ የሌሎች አይጠራም።
ማን ነው መደፈራቸውን ያረጋገጠው? የትኛው ሆስፒታል ነው?
ጥቁር አንበሳ።
ይህን ማስረጃ ጥቁር አንበሳ ሆስፒታል ሰጥቷችኋል ለእናንተ?
አዎ በትክክል የተደፈረበት ማስረጃ ጥቁር አንበሳ ነው የሰጠልን።
አሁን ልጁ በአግባቡ ሕክምና አግኝቷል?
ምንም ያገኘው የዚያን ጊዜ ብቻ ጥቁር አንበሳ የኤችአይቪ የልጁ ምናልባት የደፋሪው ካለበት እንዳይተላለፍ የኤችአይቪ የአንድ ወር መድኃኒት ብቻ ሰጡኝ እንጂ ከዚያ ውጭ ምንም ነገር ያገኘሁት ነገር የለኝም። እኛ ሀገር ድክመታችን ምን ላይ እንደሆነ ይሄን እንደሁ የሚወርሱት እኔ አላውቅም። ይሄን እንደሁ የሚያስወርሱት ለሀገራችን የምትረከበው ዜጋ ይሄ ተሆነ እኔ አላውቅም። ልጄ እኔ የሰው ቤት ልብስ አጥቤ ነው የማሳድገው፣ የሰው ፍርፋሪ አምጥቼ ነው የማበላው። ልጄ ተምሮ ከፍተኛ ደረጃ ይደርስልኛል የምለው በቃ ተስፋ የመቁረጥ አልቆርጥም የምል ነው የምታገለው እስካሁን ድረስ። አባቱ ጡረታ ወጥቶ አስም በሽተኛ ነው። ሆስፒታል ገብቶ ነው አሁን የወጣ። እጢ 3 እጢ ያለበት አይችልም ተብሎ ነው የወጣ። አባቱ በሽተኛ ነው፣ ቤት ነው የሚውለው።
ልጆት በቆይታ የመረጋጋት ባህሪ አላሳየም?
እሱ ራሱ ወንጀል ሊፈጽም ሲል እኔ የማረጋጋው ባለኝ አቅሜ በቃ ትታሰራለህ አንተ፣ ይሄ ቀፋፊ ነው፣ ይሄ አይደረግም። አየኸው በሰንሰለት ታስሮ እንደታሰረ አንተም ትታሰራለህ። ምንም ነገር እንዳትሰራ የማረጋጋት ነው እድል የምሰጠው እንጂ እሱ ህይወቴን ላጥፋ ከዚህ ሰፈር እንሂድ በቃ ሲጫወቱ ልጆቹም የመገለል ጠባይ ነው ያለው። የሚያሳየኝ ጠባይ የሽንቱም ሆነ የምኑ እናት ነኝና ገመና ሸሽጋለሁ፣ ግን ከልጆች ጋር የመገለል ጠባይነቱን ወጥቼ እንደ እናትነቴ ሳየው ሰላም አይጫወቱልኝም።
ወላጆቹ በልጆቻቸው ላይ ተፈጸመ የሚሉት ድርጊት ከመቼ ጀምሮ ይፈጸም፣ ለምን ያህል ጊዜ ሲፈጸም አያውቁትም። ልጆቻቸውም ለወላጆቻቸው አልተናገሩም። ያልተናገሩበትም ምክንያት ለፍርድ ቤት አስረድተዋል ብለዋል ወላጆቹ። እናት ሁለት ያልኳት ሌላኛዋ የ6 ዓመት አንድ ልጅ ያላት እናት ናት። በየሰው ቤት ልብስ እያጠበችና እንጀራ እየጋገረች ልጇ እንደምታሳድግ ገልጻልኛለች። እናቷ ግን ልጇን ይጠብቁላት እንደነበርም ተናግራለች። በመጨረሻ በልጄ ላይ የተፈጸመውን ድርጊት በዚህ መልኩ አወቅኩ ትላለች።
ፖሊስ ጣቢያ ሪፖርት ሲያደርጉ ማለት ነው እነዚያ የተደፈሩት ልጆች እከሌም እከሌም አለበት ብለው ተናገሩ። የዛ ሰዓት ደግሞ የኔ ልጅ ታሞ ነበረና ልናሳክም ይዘን ስንሄድ ያው አንዴ እንዲህ ከንጽህና ጉድለት ነው ምናምን አሉ ሐኪም ቤት። መጨረሻ ላይ እዛ ስንሰማ እንዲህ የመደፈር ነው ምናምን ተባለን።
የልጁ አያት በበኩላቸው በልጁ ላይ አንዳንድ ምልክት አይተው እንደነበር ገልጸው ግን ከህመም የመጣ መስሏቸው ጤና ጣቢያ ወስደውት እንደነበር ይናገራሉ።
እኔ እንዲህ ስስት ምን ሲል ምንድን ነው ይህ ነገር እያልኩኝ ነበረ። በኋላ እንደዛ ከሆነ በኋላ በዳይፐር በምን እየተጠቀመ ነበር የሚታከመው። አሁን ልጄ ጭራሽ ተነስቼ ስዳብሰው ምላጭ ሳስጥለው ሰምጥ ይይዛል። ከዛ ደግሞ ተርፎ ጭራሽ የእርሳስ መቅረጫ እሷን ደብቆ ሰብሮ መኪና ስር እሱ ሲቆርጥ ሰው አገኘው። አሁን ሩጬ እንዴት አድርጌ እንደያዝኩኝ አባብዬ ምን ብዬ እሺ ሽርሽር ውሰጂኝ፣ አባቴ ማነው አባት የለኝም እያለ በጣም ነው ያስቸግረኛል። ያለ አባት ነው ያሳደኩትኝ። በጣም ነው የታወቀው።
በምን አይነት ኑሮ ውስጥ ነው የምትኖሩት? እስቲ የኑሯችሁን ሁኔታ ንገሩኝ።
እኔ ጥፈት እላለሁኝ፣ እጅ ስራ እሰራለሁኝ። የዕለት ጉሮሮች ነው የምጠቀመው።
ምንድነው እንደው እርሶ አሁን ይሄ ልጅ ቢያገኝ ብለው የሚሉት?
ያው ሕክምና ማለትም ስለ ልቦናው እንዲያገኝ እንዲረጋጋልኝ እንደው ትንሽ ለወጥ ያለ ነገር ቢያገኝ ልጄም እንድታርፍ።
እናት ሁለት ያልኳት የዚህ የ6 ዓመቱ ታዳጊ እናት ልጇ ከደረሰበት ጥቃት በተጨማሪ ተረጋግቶ ትምህርቱን መማር እንዳልቻለ፣ በሰፈር ውስጥና በትምህርት ቤት እየደረሰበት ያለው መገለልን መቋቋም እንዳልቻለ ትገልጻለች።
ጎበዝ ተማሪ ነበረ፣ ማንም ነበረ የሚወደው። አሁን በቃ ሁሉም ሲያሸሹት ከትምህርቱም ደካማ ሲሆን ማለት ነው በቃ የሌለ ነበር። ምንም በቃ ራሴ መሆኑን የሚያጣሁት። እናትም ያው በሽተኛ ናት፣ ምንም ጤና የላትም። በቃ እሷ ራሷ በቃ የምትሆነውን ነው ያጣች። በቃ ምንም በቃ ምን ብዬ ልንገርሽ፣ ከንግግሩ መታሽ ብታይ ልጆቹ እንዴት እንደሚሆኑ በቃ ሰፈር ውስጥ እንዴት እንደሚሆኑ የሰፈሩን ሁኔታ ብታይ በቃ በጣም ታዝኛለሽ። እኔ ከምናገረው የበለጠ ማለት ነው።
እናት ሶስት ያልኳት ሌላዋና ልጇ 7 ዓመቱ እንደሆነ የገለጸችልን እናት ይህን ነገር ከማወቋ በፊት ልጇ ቀደም ብሎ ታሞ እንደነበር ትናገራለች።
እኔ አላወቅኩትም። ቆሰለ የሰፋሁት ባንተ ነበር፣ እሱ የፈቀፈቀው መሰለኝ። ኳስ ይወዳል፣ ኳስ ይጫወት። አፉ የቆሰለ ከትምህርት ቤት ምግብ ስለሚበላ እዛ ምችም ብሎት መስሎኝ ሐኪም ቤት ይዤ ሄጃለሁ። ይዤ ስሄድ ምንድነው ስላቸው ይሄ አሞክሲን ሰጡት። አይበላ አይጠጣ አያወራ፣ በጨው የዘፈዘፍኩ ምን እያልኩ ኧረ ይሄ አደጋ ነው ውሰጂው አሉኝ ጎረቤት። ስወስደው ጉድፍ ነው ብሎ አሞክሲን ሰጡኝ። አሞክሲን መውሰድ አልቻለም። ሽቶ ምናምን ፍንድሻ አሉኝ። ጎረቤት ጓደኛዬ አምጥታ ሽቶ ነፋች በተኛበት።
አሁን ልጁ በምን ሁኔታ ላይ ይገኛል?
ሰገራ አይቆጣጠርም፣ ሽንት አይቆጣጠርም፣ ምግብ አይበላም፣ ይጮሃል፣ ያለቅሳል። በዚህ ደረጃ ነው። ፓምፐርስ ቋጥሬ አሁን በፓምፐርስ ቋጥር ነበር፣ ያሳክከዋል። ሲሚያሳክከው እሱ ራሱ ስቅቅ ሲልብኝ ላስቲክ ገዝቼ በፎጣ ነው ማስተኛው።
ትምህርት ቤት ይሄዳል?
አዎ ይሄዳል። ትምህርት ቤት ይሄድ ነበረ። ልጆች እንዲህ ተደረገ እንዲህ ያደረጉ ብሎ ይሉኛል። እማኔ ባልማር ብሎ ሲለኝ አይ የዘንድሮ ተማሪ የሚቀጥለው አላህ ያቀልሃል ይበል ብዬ ለአስተማሪም ሄጄ ተናግሬያለሁ። የክፍል ኃላፊም ተናግሬያለሁ። ተራሱ የሚቀመጡ ነበረ ልጆችም እንደዚህ ብላችሁ አትበሉ ብዬ አስተማሪም ተናግሬያለሁ። ሽንትም ሰገራም ሲለቅም የሷ እንደዚህ ችግር ስላለበት ነው ብዬ ተናግሬያታለሁ። ከግቢም ወጥቶ አየር ያለበት ጋር ብቻውን ሲናገር ተናግሬያታለሁ። ይሄ ችግር አለበት ሞራል ስጡ ብዬ ተናግሬያታለሁ።
ግን ትምህርት ቤቶቹ ምን አረጉለት?
ልጆች እንዲህ የሚልህ ማን ነው? እንደዚህ የሚያስጨንቅህ ማን ነው ብለውታል። ይሁን የሚቀጥለው እዛ ትምህርት ቤት አልማርም ብለውኛል። ፍርድ ቤት ደግሞ ሂደን ምንም ፍትህ ያገኘን ነገር ስለ ልቦና ብለን ስንናገር ምንም ነገር ያገኘ ወረዳ 9 ስንሄድ ክፍለ ከተማ፣ ክፍለ ከተማ ስንሄድ ወረዳ 9 እንደዚህ ሲያመላልሱን ሲያመላልሱን።
ስለዚህ አሁን ልጆቹ ምንድነው የሚያስፈልጋቸው ትላላችሁ?
አንደኛው ስለ ልቦና፣ ሁለተኛ ደግሞ ወተት ነገር አጥሚት ነገር ከሆነ እነሱም ሲሰጡን መረቅ ነገር አጥሚት ነገር ፈሳሽ ነገር ስጧቸው ነው የሚሉ። እንኳን አጥሚት እንሰጣ እኛ የጠራ እንኳን የቧንቧ ውሃ እንኳን አናገኝም። ግማሽ ጥጣት ፈትላ ነው፣ ግማሽ የሰው ቤት ልብስ አጥባ ነው፣ ግማሽ ጽዳት ሰርታ ነው። ይሄ ነው። ግማሽ የልጅ እናት ነው። ምንም የወንድ ጠብቆ ነው። ሚረባም አንድም የለም። ሁሉም ችግርተኛ ነው።
ምን ተሰማሽ አንቺ እንደ እናት ይሄ ነገር ሲያጋጥም?
ጥሩ እንጀራ እንኳን አላጎረስኩት ልጅ እንደዚህ ሲሆን ምን ይሰማኛል? የኔን ህይወቴ ላጠፋ ነበረ። እንግዲህ እኔ ልጄ ነገ ሀገር ተሸካሚ ሆኖ ይጠብቀኛል የሚለው ልጅ ጥሩ አስተዳደግ አሳድጌ ህይወትን ተበላሽቶ እንዲህ ሲሆን ራስሽ ህይወትሽ አጥፊ አጥፊ ነው የሚለኝ ሳየው፣ በወንድሞቹ ሳየው እንዲህ ሲሆን ማዘን ሲብን ብድግ ብሎ ሲነሳ እኔም እነሳለሁ። ባለቤቴ ምስኪን ነው፣ ድንጋይ ተጠግሬ የማመጣው። እንደውም አሁን ጨካኝ ሆኜ ተዋህጄ ነው እንጂ ጓደኞቹ እንዳትቀላቀል፣ ጎረቤት እንዳትቀላቀል፣ ይሄ የተበላሸ ልጅ ነው ብለው ሲሉት አንዳንዴ ህይወትሽ አጥፊ አጥፊ ነው ቢለኝ እንጂ እኔ ምን የሚሰማኝ ነገር ሲያወላድ ፍረደኝ፣ በእኛ ይብቃ እንጂ ምን እላለሁ ብለሽ ነው። ይሄ ዛሬ እኔ መርዶዬ ነው ያወጣሁት። አልቅሼም ከምቀብረውም ተናግሬም በማወጣውም የለም። ህግ ህዝብ ፍረደኝ፣ ህግ ፍረደኝ።
ወላጆቹ እንደሚናገሩት ሁኔታው ይፋ ከተደረገ በኋላ እሱም እሱም በሚል ጥቆማ ጥቃት ደረሰባቸው የተባሉ ህጻናት 9 እንደነበሩ ነው። ሁለቱ ቤተሰቦቻቸው ለፖሊስ ሳይናገሩ ልጆቻቸውን ይዘው አካባቢውን ለቀው ሄዱ አሉ። ካመለከቱት ከሰባቱ ውስጥ ደግሞ አምስቱ ብቻ ናቸው መጥሪያ ደርሷቸው ፍርድ ቤት የቀረቡት ብለዋል። አራተኛዋ እናትም በተመሳሳይ አስቀድማ እንዳላወቀች ትናገራለች። አሁን ልጇ ከኩዮቹ ተገሎ እንደሚገኝም ትገልጻለች።
በቃ ልጄ እንደፊት አይደለም። በቃ ምን ብዬ ልንገርሽ? እኔ እንጃ፣ እኔ ቃላት ያጥረኛል፣ መናገር እንኳን ብዙም አልችልም። ጎረቤት ሁሉም ያመናጭቋል። እንደፊት ሁሉም መጫወት አይችልም። ብቻው ነው የሚጫወተው። እንደፊት አይደለም። በፊት በጣም ነበረ ሰፈር ሰው የሚወደው። አሁን እንኳን ሰፈር ሰው ቤት ኪራይ እንኳን በሰፈር አለ ብለው የሚቀንስ ቤት ሄጄ ስጠይቃ የምታከራየው ቤት እንኳን አላከራይም ብላ ከለከለችኝ። በዚህ የመጣ ማለት ነው። በፊት እንደዚህ አልነበረም። ሁሉ በጣም ይወደው ነበረ። ግን አሁን ያለበት ሁኔታ ያው ሰፈር ሰው በቃ ማንም አያስጠጋቸውም፣ አይገቡም። ራሳቸው ገለልተኛ ሆነው ነው በቃ የሚጫወቱት ግቢ።
ለምንድን ነው የተጎዱት?
እኔም ደግሞ
ለምንድን ነው የተጎዱት? እነሱ ሆነው ለምንድን ነው ሰው የሚያገላቸው?
እኔ እንጃ፣ እኔ አላውቅም። በቃ እንኳን አይደለም ቤት ኪራይ አጥተናል በእነሱ እየመጣ ማለት ነው።
አምስተኛዋ እናት ተስፋ ቆርጫለሁ አሉኝ።
እኔ በቃ በጣም ሀሳቤ ምኞቴ ብዙ ነበር። በፊት ደግሞ እሱ ልጁ ራሱ በጣም ጸባይተኛ ነበር። ሰው ቀና ብሎ አያይም ነበረ እና ደግሞ በቃ ተስፋ ነበረኝ በሱ። አንድ ልጄ ነው እኔ እና ብዙ ነገር በቃ ምኞት ነበረ። ለነገ ጧሪ ይሆነኛል ብዬ ነበረ የምመኘው ማስበው። አሁን እንኳን ይህንን ሊያስብ ቀርቶ ጭራሽ ሊደበድበኝ ይነሳል። በቃ ልጁ በቃ ምን አይምሮውንም እኔም ተበላሽቷል አይምሮ፣ እሱም አይምሮው ተበላሽቷል። በቃ ሰው ቀና ብሎ ሁሉም ሰው ይወደው ነበረ። አሁን ራሱ ይሄ እኮ ባለጌ ልጅ ነው፣ ይሄ እኮ እንዲህ እንዲህ የተደረገ ልጅ ነው እያሉ በቃ ጎረቤቱ ራሱ ብታይ ገለልተኛ እያደረጉት ውስጤ ራሱ ቆስሏል። እኔ ምን ብዬ ልንገርሽ? በቃ ያው የእናት ነገር ታውቂያለሽ እንግዲህ ምን ልበልልሽ። በጣም ብዙ ተስፋ ነበረኝ። በቃ ተስፋዬ ተቆረጠ።
ልጆት ቢያገኝ የሚፈልጉት ነገር አለ በሕክምና ወይም ሌላ ነገር? እስቲ ለልጆት ምንድን ነው አሁን ልጄ ሊያገግም ይችላል ብለው የሚያስቡት?
እኔ አቅምም የለኝም ደግሞ እኔ ምንም ማድረግም የተመጣጠነም ነገር ገዝቼ ማብላትም አልችልም። እኔ የሰው ልብስ እያጠብኩ ነው የምኖረው። ባለቤቴም ደካማ ነው፣ ጥበቃ ነው የሚሰራው። በዛ ላይ የቤት ኪራይ እየከፈልን ነው የምንኖረው። ያ የሚሰራው የቤት ኪራይ ነው። እኔ ራሴ ተሯሩጬ ልብስ ምናምን አጣጥቤ ነው የምኖረው። የእሱም ደግሞ ይሄንን ብዬ አስፈላጊ የእሱን ሊገነባ ነገርም ደግሞ መግዛትም አልችልም። ምንም አቅምም የለኝም። በቃ ዝም ብዬ ማየትና ማልቀስ ብቻ ነው በቃ።
18 ዓመት እንደሞላት የነገረችን ስንታየው ሽመልስ ጉለሌ ክፍለ ከተማ ወረዳ 9 እኔ በምኖርበት ሰፈር ነው ትላለች። በወረዳው በሴቶችና ህጻናት ውስጥ በበጎ ፈቃደኝነት እንደምትሰራ ገልጻ ይህንን የልጆቹን ሁኔታ ከሰማች በኋላ ከወላጆቹ ጋር በርከት ያሉ ቦታዎች አብራ እንደሄደች ትናገራለች። የተሰጣቸውም ሆነ ያገኙት አገልግሎት በቂ አይደለም ትላለች። በተለይ አሁን በአካባቢው የተገለሉ ልጆች ሆነዋል ብላለች። አንደኛው ልጅ በቅርቡ አንደኛ ክፍል መግባቱን ምክንያት በማድረግ ዝግጅት አዘጋጅተውለት እንደነበረም ትገልጻለች።
ደስ እንዲለው ተብሎ ያው እንጀራ ምናምን ነገር መሰራቱ አይቀርም፣ ያው ህፃን ስለሆነ ይጓጓልና ማለት ነው። በዛ ሰዓት እዚህ የተደፈረው ልጅ አይደለም እየተባለ ነው የሚታለፈው ሁላ ማለት ነው። ያ ማህበረሰብም ድክመት አለ በጣም ማለት ያው የትምህርት ቤቴን ሰዎች አስተባብሬ ብር አሰባስበን የምርቃቱን ስራ ለልጆቹ ልብስ ምናምን እንዲህ ሽርሽር ምናምን ይዘናቸው የምንሄደው ማለት ነው። ከትምህርት ቤቱ ከዳይሬክተር ጀምሮ እስከ አስተማሪዎች እስከ ጽዳት ሰራተኛ ድረስ እግዚአብሔር ይስጣቸው። ያው እኔንም ያበረታቱኛል።
እንደሚገባኝ ግን ልጆቹ ከኛ በላይ የሆነ ጠንካራ ድጋፍ ነው የሚያስፈልጋቸው ትላለች። ሌላው ለህጻናቱ ድጋፍ እያደረገ የሚገኘው ወጣት አነጋግሬያለሁ። ወንደሰን አበራ ይባላል።
አሁን የያዘው አንድ ወረዳ አንድ ቀበሌ ነዋሪ ነን እና እነዚህ ይሄ የተፈጠረባቸው ሰዎች ደግሞ እኛ ፕሮጀክት አለ የሆነ ድጋፍ የሚሰጥ በህጻናት ላይ የሚሰራ ፕሮጀክት፣ እዛ ፕሮጀክት ውስጥ ተደጋፊ ናቸው። ተደጋፊ ስለሆኑ ሳይሆን ደግሞ እኔ የቀበሌ የአካባቢ ልጆች ነዋሪዎች ናቸው። ወላጆቹ እንደነገሩሽ አሁን አመት ከ2 ወር አልፎታል። እውነት ለመናገር አሁን በዚህ ሰዓት ላይ እንባቸው ደርቆ ችግራቸውን ተለማምደውት ነው እንጂ ከዚህ በፊት የዛሬ አመት ከ2 ወር በፊት ብታያቸው እነዚህ ወላጆች በቃ ነርቨስ ሆነው ራሳቸውን በቃ ጨርቃቸውን ጥለው አብደው ምናምን ነው። አሁን ያው ችግር እያለፈ እየቆየ ሲመጣ ባትረሺውም የምትለምጂው ነገር አለ እንጂ አሁን እንባቸው ደርቆ አይናቸው ሟሽሾ ነው የምታያቸው። እውነት ለመናገር እነዚህ ሰዎች በጣም የሚያሳዝኑ ሰዎች ናቸው።
ወንደሰን ህጻናቱ አንድ ጊዜ የመደፈር አደጋ ከደረሰባቸው እነሱም ተመሳሳይ ጥቃት ይፈጽማሉ ተብሎ በማህበረሰብ ውስጥ እንደሚታሰብና ከዚህ የተነሳ መገለል እንደሚደርስባቸው ይናገራል።
አንደኛ ይኸውልሽ የግንዛቤ ችግር አለ። ያው አካባቢው ላይ በጣም የዝቅተኛ ቤተሰብ ነው ያለው፣ በኑሮም በእውቀትም ማለት ነው። አንድ ማንም ቤተሰብ ያበላሹብናል ብለው ስለሚያስቡ ከነዚህ ልጆች ጋር እንዳትውሉ ይሏቸዋል። አንድ ሁለተኛ ደግሞ even እኮ ትምህርት ቤት ሁላ ተከልክለዋል። ትምህርት ቤት የሁለት ወላጆች ትምህርት ቤት ይቀየር ተብሎ ሌላ ትምህርት ቤት ሲገቡ ሁሉ ነገር አልቆ ጨርሰው ምን ብለው ፎርም ሞልተው ሊገቡ ሲል አሀ እነዚህ የተደፈሩ ልጆች ናቸው እንዴ እዚህ ትምህርት ቤት አይገቡም ተብሎ እነዚህ ልጆች በአሁኑ አመት ጥቅምት አልፎ ነው ትምህርት የጀመሩት። የሚማሩበት ትምህርት ቤት እስከ ማጣት ደርሰዋል። አይደለም አካባቢ ላይ ከህፃናት ጋር እስከ መዋል የሚማሩበት ትምህርት ቤት እስከ ማጣት ወላጅ ከነሱ ጋር አንተ ከዚህ ጋር አትዋል ብዬ የለ ና እያለ እየተቆጣ እንደገና የቤት ኪራይ ሊከራዩ ሲሄዱ ደግሞ ያንቺ ልጅ ባለጌ ነው፣ ያንቺ ልጅ እንደዚህ ነው እየተባለ በጣም አስቸጋሪ ደረጃ ላይ ነው የደረሱት። በቃ እንደ ኢትዮጵያ እየታዩ አይደለም። እነዚህ አውቀው ፈቅደው ወደው የገቡበት ይመስል በጣም ተገለዋል። ይሄ ምንድነው አሁን ወረዳው ክፍለ ከተማው ድጋፍ አድርጎ ግንዛቤ አካባቢ ላይ ያለውን ህብረተሰብ ጠርቶ እነዚህ ሰዎች ወደው አይደለም ተገደው ነው ብሎ ግንዛቤ ቢፈጥር ህብረተሰቡ ላይ ህብረተሰቡም ይሄ ማግለሉ ምኑ ይቀራል። ግን እዛ ጋር ትልልቅ ሰዎች የመንግስት አካላት ኃላፊዎች ላይ ድጋፍ ሳይደረግ እዚህ ጋር ዝቅተኛው ህብረተሰብ ድጋፍ ያደርጋል ይረዳል ማለት ደግሞ ዘበት ነው።
ዶክተር ብርሃኑ ከበደ በቅዱስ ጳውሎስ ሆስፒታል የማህጸንና ጽንስ ስፔሻሊስት ናቸው። በወንዶች ህጻናት መደፈር ዙሪያ ከ2 ዓመት በፊት አንድ ጥናት መስራታቸውን ይናገራሉ። በጥናቱ ውጤት የታየውም በ10ሩ ክፍለ ከተሞች ለጥናት ከተጠቀሙባቸው የህጻናት መደፈር ቁጥር ውስጥ 10% ወንድ ህጻናት እንደሆኑ ይናገራሉ።
የሚደርሰው ችግር ደረጃው ይለያያል። መጠነኛ ችግር አለ። ለጊዜው ደግሞ በብዛት ሪፖርትም ስለማይደረግ ሰፋ ያለም ችግር ይኖራል። ልክ እንደ ማንኛውም በሴቶች ላይ እንደሚደርሰው ጾታዊ ጥቃት የአባላዘር በሽታዎች፣ ሌሎች ነገሮችን ሊተላለፉ ይችላሉ። እንደዚሁም ደግሞ እዛ አካባቢ ባለው አካላዊ ቦታ ላይ የሚደረገው ጉዳቶች፣ መሰንጠቅ፣ መድማት፣ አንዳንድ ነገሮች አካላዊ ጉዳቶች ሊደርሱ ይችላሉ እና ደረጃው እንደ ጉዳቱ መጠን ሊወሰን ይችላል ማለት ነው።
10% ማለት ከየትኛው ቁጥር ነው?
ወሲባዊ ጥቃቶች በአዲስ አበባ ከተማ ውስጥ በአስሩም ክፍለ ከተማ ያለውን ሁኔታ ለማጥናት ሞክሬ ነበር እና በዛን ጊዜ ከወሰድኩት ናሙናዎች ውስጥ 10% ያህሉ በወንዶች ላይ የደረሰ ወሲባዊ ጥቃት ነበር።
ከእናቶች መሀል ሆስፒታል ወስደነው ነበረ፣ ሌላ ነገር የታመመ መስሎኝ አላወቅኩም የሚል እናት አለ። አሁንም ድረስ ደግሞ እንደታመሙ ናቸው ልጆቹ የሚልም እናት አለና ይሄ ነገር በሕክምና እንዴት ነው የሚታየው? ህጻናት ላይ ሲያጋጥም ወደ ሕክምና ሲመጡ አይታወቅም ወይ? የሕክምና ባለሙያዎች አይለዩትም ወይ ይሄን ነገር?
እንደ ጥቃቱ አይነትና ደረጃ ይለያያል። አንዳንድ ጊዜ ብዙ አካላዊ በፊንጢጣ መውጫ አካባቢ ወይም ደግሞ በዛ በአካላዊ አካባቢ ላይ ብዙ ጉዳት ሳይኖር ራሱ ሊፈጸም ይችላል። አንዳንድ ጊዜ ደግሞ መጠነኛ በአካላዊ ቦታዎቹ ላይ የመሰንጠቅ ወይም ደግሞ አንዳንድ ጉዳቶች ሊደርሱ ይችላል። አንዳንዴ አልፎም ተርፎም ደግሞ የከፋ ጉዳትም ሊኖር ይችላል። ስለዚህ እንደ ጉዳቱ ደረጃና መጠን በሚመጡ ጊዜ በአይን የሚታይ ነገር በብዛት ላይኖርም ይችላል። ግን እንደ ጉዳቱና እንደ ጥቃቱ አይነት ሁኔታና መጠን ሊለያይ ይችላል። ነገር ግን በመጀመሪያ ይሄ ጥቃት ደርሶብኛል ተብሎ ወዲያው ሰው ከመጣ የምናገኛቸው መረጃዎች ይኖራሉ። አንደኛ በጣም ከፍተኛ አካላዊ ጉዳት ባይኖርም በዛው ጥቃቱ በደረሰበት አካባቢ መቅላት፣ መሰንጠቅ፣ አንዳንድ ደግሞ ፈሳሾች መገኘት እንደዚህ እንደዚህ ነገሮች ማስረጃውን ሊያጠናክሩልን ይችላል። ብዙ ጊዜ ይሄ ማስረጃው ላይገኝ የሚችለው ዘግይተው በሚመጡበት ጊዜ ነው። ቶሎ በ72 ሰዓት ባነሰ ጊዜ ውስጥ የሚመጡ ሰዎች ላይ ይሄ የደረሰው ጉዳት መድረሱን የሚያሳዩ ፍንጮች ወይም ደግሞ መረጃዎች ሊገኙት የሚችልበት ሁኔታ የተሻለ ይሆናል። ቶሎ ሲመጡ ማለት ብዙዎቹ ቶሎ አይመጡም፣ ነገሩን ሪፖርት አያደርጉም። አንዳንዶቹም ቆይተው ታጥበው መረጃውን አጥፍተው ይመጣሉ። እነዚህ እነዚህ ነገሮች ናቸው እንጂ እንትን የሚያደርጉት ቶሎ ቢመጡ አንዳንድ እይታውንም በሚጨምሩ መሳሪያዎች ተጠቅመን ያለውን የጉዳት ደረጃና መጠን እንዳለበት ሁኔታ በመጥቀስ የጉዳት እንትን ማሳየት የሚቻልበት ደረጃ መጨመር ይቻላል።
ቶሎ የማይመጡት ለምንድን ነው?
እኔ እንግዲህ ብዙዎቹ አሁን ያየነው በ72 ሰዓት ውስጥ ቶሎ የመጡት እንግዲህ በወንዶችም በሴቶችም ላይ የተሰራው ጥናት ላይ የሚያሳየው ውጤት ነው። ቶሎ በ72 ሰዓት ላይ የመጡት የተለያዩ መረጃዎችን የማግኘቱ ሁኔታ የተሻለ ነው። በጣም ቶሎ የማይመጡት እንግዲህ አንደኛ ይሄ እንትኑ ራሱ በህብረተሰቡ ጋር ትንሽ የመገለል ነገር ስለሚያስደርግባቸው ጉዳቱን ሪፖርት የማድረጉ ባህሉም አለመኖሩ፣ ህብረተሰቡ እንግዲህ ትንሽ በዚህ ጉዳይ ላይ ንቃተ ህሊናውም መጨመር መቻል አለበት። ከሚደረጉትም ሪፖርት ከሚደረጉትም ደግሞ አልፎ ወደ ህግ ደረጃ በደንብ በትክክሉ ሄደው መፍትሄ የሚያገኙትም ትንሽ ናቸው እና ይሄን attrition ኑን ስናይ ብዙ ውጣ ውረዶች አሉት እና ከዛ ይመስላል ብዙዎች የሚያሳዩት ጥቃቶች ብዙዎቹ ቶሎ ሪፖርት አይደረጉም። ደግሞ በኋላ አስበው ነገሩን አስመስለው ወደ ሪፖርት የሚያደርጉበት ጊዜ አብዛኛው ጊዜ መረጃው ጠፍቷል።
ይሄንን እንዴት መከላከል ይቻላል የሚል በጥናቱ ላይ የተካተተ ነገር አለ?
እኔ የመጀመሪያው ነገር እንግዲህ የህብረተሰቡን ንቃተ ህሊና መጨመር ነው፣ ማስተማር ነው። ልጆች የሚውሉበትን ቦታ ለጥቃት ተጋላጭ የሚያደርጉ ሁኔታዎችን፣ አንዳንድ እንደዚህ እንደዚህ ነገሮችን ለመከላከል እንግዲህ የመጀመሪያው ስራ ህብረተሰቡን የማስተማርና ንቃተ ህሊናውን የመጨመር፣ እንደዚህ ጥቃቶች ለሚያጋልጡ ሁኔታዎችም ሆነ ቦታዎች፣ አጓጉል ቦታዎች፣ የተለያዩ ቦታዎች ከነዚህ የሚርቁበት ሁኔታ ማስተማር እና ንቃተ ህሊና መጨመር የመጀመሪያው ስራ ነው። ይህ ሰፊና ትልቅ ስራ ያስፈልገው ይመስለኛል። ሌሎችም ብዙ አጋላጭ ሁኔታዎች አሉ። እነዚህን አካቶ በፕሮግራም ደረጃ መስራት አንድ ይሆናል። ሁለት ነገሩ አንድ ደግሞ ከሆነ ቶሎ በጊዜ ሁኔታዎችን ሪፖርት ማድረግ፣ አስፈላጊውን መረጃ ማሰባሰብ እና ትክክለኛውን ሕክምና እርዳታ ካገኙ በኋላ ደግሞ ይህንን መረጃ ወስዶ ይሄ ያጠቃው አካል ትክክለኛውን መፍትሄ ማግኘትም አንድ important ትክክል ነገር ነው። አንድ ጥናት ላይ እንዳየነው ብዙ ጊዜ ይሄ አካላዊ ጥቃት በአካል ላይ ስነ ልቦና ይሄ psychological ጠባሳው ቶሎ አይድንም እና ለዚህም የስነ ልቦና እንትን ያስፈልጋቸዋል። ነገር ግን ይሄ ያጠቃቸው ሰው ትክክለኛ ተይዞ ትክክለኛ ፍርድ ተፈርዶበት ሲያዩ ግን ራሱ አንድ ድህነት ነው እና መረጃ ላይ ማሰባሰብ ነገር ትልቅ ትኩረት የሚሰጥበት ነው።
ራሄል ገብረ መስቀል ወጣት የስነ ልቦና ባለሙያ ናት።
ለ2 ዓመታት በበጎ አድራጎት ድርጅት ውስጥ ስታገለግል ቆይታ አሁን የእርቅ ማዕድ ለተሰኘ ፕሮግራምና በበጎ ፈቃደኝነት የማማከር አገልግሎት የሚሰጥ ቡድንን ተቀላቅላለች።
3 ወር ሊሆነኝ ነው እዛ ስራ ከጀመርኩኝ እና እስካሁን ወደ አምስት ልጆች አሉ እኔ ጋር የሚመጡት። በልጅነታቸው እንደዚህ አይነት ጥቃት ደርሶባቸው ማንንም ሳያማክሩ ይዘው አድገው ከዛ በኋላ ደግሞ ሌላ ችግር ውስጥ ገብተው psychologically በጣም ተጎድተው አሁን ገና ወደዚህ የመጡ አሉ። ወደ አምስት የሚሆኑ እኔ ጋር የሚመጡ እንኳን ማለት ነው። ግን በልጅነታቸው ነው ይሄ ጥቃት የተፈጸመው። ግን ለማንም ሳያማክሩ ወደ ሌላ ሌላ ነገሮችንም ገብተው በዚህ ውስጥ ያሉ አሉ። እስካሁን የመጡት እኔ ጋር ለማንም ሲናገሩ አትሰሚም። ነገር ራሳቸው ይዘው ቤተሰብ አያውቅም፣ ጓደኛም የላቸውም። ራሳቸውን አግልለው ደብቀው እየኖሩ ነው ያሉት።
ህጻናቶቹ የ6፣ የ7፣ የ8 ዓመት ህጻናት ናቸው። በአንድ ሰፈር ውስጥ የሚኖሩ ህጻናት ናቸውና ስነ ልቦናቸው ላይ ችግር እንደተከሰተ አካላቸውም ላይ ችግር እንደተከሰተ ነውና እነዚህ ህጻናት ከዚህ ውስጥ አሁን ከደረሰባቸው አደጋ ለማገገም ምን ቢደረግላቸው ነው የሚሻሻሉት ትያለሽ?
እኔ መጀመሪያ ሀሳብ የምሰጠው መጀመሪያ ቢታከሙ ነው። በምንም ብሎ ሰውም ረድቷቸው ሆኖ ቢታከሙ ቢታዩ፣ ከዛ በኋላ ደግሞ psychologically መታከም እንዳለባቸው ያው ሰውም ድሀ ሰፈር ከሆነ እንደዚህ አይነት እውቀት ከሌለም ወደ ሳይኮሎጂ መሄድ ወደ ሕክምና መሄድ አይታሰብም። ዝም ብሎ አፍኗቸው ነው የሚያስቀምጧቸው። ማንም የሚረዳቸው እንኳን ከሌለ ያው ያወቀ ሰው ለምሳሌ እኛም እንደዚህ አይነት ነገር እየሰራን ነው። መርዳት ካለብን መርዳት ነው ያለብን።
ጉዳዩን በተመለከተ ተይዟል ወደ ተባለው ጉለሌ ክፍለ ከተማ ፖሊስ ደውዬ ነበር። የክፍለ ከተማው የወንጀል ትራፊክ አደጋ ምርመራ ኃላፊ ኮማንደር ታሪኩ ጉዳዩ በልደታ ከፍተኛ ፍርድ ቤት የህጻናትና ሴቶች ጉዳይ ችሎት የተያዘ በመሆኑ መዝገቡ ውሳኔ ሳያገኝ በዝርዝር ጉዳይ አስተያየት መስጠት እንደማይችሉ ገልጸውልናል።
ያው ተጠርጣሪው ማረሚያ ቤት ነው ያለው፣ ገና ውሳኔ አላገኘም። በፍርድ ሂደት ላይ ያለ case እንደሆነ ነው ያለውን ነገር የተረዳሁት። አስተያየት ለመስጠት ምክንያቱም ያው ተጠርጣሪው አንቺም ልትገምቺ እንደምትችይው ነጻ ሊባል ይችላል፣ አሊያም ደግሞ ጥፋተኛ ሊባል ይችላል። ይሄ ባለበት ሁኔታ ብዙ አስተያየት ለመስጠት አስቸጋሪ ነው የሚሆነው።
እሺ።
ያ ተጠርጣሪው እስር ላይ ነው ያለው። እዛ አካባቢ ላይ ያሉ ሰዎች ስለሆነ በአንድም ሰው ላይ በአንድ ህፃን ልጅ ላይ ብቻ የተፈጸመም ስላልሆነ ከ case ኡ ክብደት አንጻር ታይቶ ነው ዋስትና ተከልክሎ እዛው በፍርድ ቤት ማረሚያ ቤት ቆይቶ ሂደቱን በውሳኔ ደረጃ እንዲታይ የተወሰነውና ከዛ ሰዓት ድረስ ያለው ነገር ውሳኔውን ሳይታይም አስቀድሞ እንዲህ ነው ብሎ ለማለት ስለሚያስቸግር ይህን ያው መጨረሻ ላይ ውሳኔ ከተሰጠ በኋላ መገለጽ ያለበት ነገር ካለ ሊገለጽ ይችላል በዛን ሰዓት።
በዩናይትድ ስቴትስ የሚገኘው ሜዮ ክሊኒክ የሕክምና ኮሌጅ የነርቭና የስነ አእምሮ ሕክምና ፕሮፌሰር ዮናስ እንዳለገዳ እንዲህ ያለ የወሲብ ጥቃት የሚደርስባቸውን ህጻናት ወንዶች ለማከም ለብቻ እውቀት ያላቸው ሰዎች እንዳሉ ይናገራሉ።
እነዚህ ህጻናት እንደዚህ አይነት ጥቃት በሚደርስባቸው ጊዜ ከፍተኛ የመረበሽ፣ እንቅልፍ የማጣት፣ የመደናገጥ፣ ድብርት ውስጥ መግባት፣ ፍርሃት፣ ከፍተኛ ፍርሃት እና ትልቅ ግራ መጋባት ውስጥ ይገባሉ። ምክንያቱም ከትልልቅ ሰው የሚጠብቁት ህጻናት protect እንዲያደርጓቸው፣ እንዲጠብቋቸው፣ እንዲንከባከቧቸው ነው እንጂ እንዲህ አይነት አደጋ ያደርሱብናል ብለው አይጠብቁም ህጻናት። ስለዚህ ያልተጠበቀ ነገር በሚመጣ ጊዜ ይከላከለናል፣ ይጠብቀናል፣ ይንከባከበናል ብለው የሚገምት የሚጠብቋቸው ትልልቅ ሰዎች ያን በማድረግ ፈንታ ጥቃት ሲያደርሱባቸው disillusionment ይሉታል ፈረንጆቹ፣ ከፍተኛ የአንጎል መረበሽ ውስጥ ይገባሉ እና እንደዚህ ሲሆኑ አንዳንዴ በመድኃኒት ለ6 ወርም ለአንድ ዓመትም ሊታከሙ ይችላሉ። ስለዚህ ዋናው ከሁሉ ከሁሉ የስነ ልቦና አዋቂዎች የሚያደርጉት በተለያየ ዘዴ ይሄንን ነገር ለማከም፣ የመንፈስ ጠባሳውን ለማከም የሚያደርጉት ነው። ሌላው ደግሞ መድኃኒት በመስጠት ድብርት ወይም ከፍተኛ ጭንቀት መንፈስ ለ6 ወር ወይም ለአንድ ዓመት ወይም ከዛም በላይ መድኃኒት በመስጠት የሚያክሙት ነው። ኢትዮጵያ ውስጥ እኔ እስከማውቀው ዶክተር ምኒልክ የሚባሉ የ psychiatrist የሕክምና ባለሙያ ናቸው። Medical doctor ናቸው። አዲስ አበባ ነው ያሉት እና ውጭ ሀገር ሄደው ሰልጥነዋል በህጻናትን በማከም። ምናልባት እነዚህ ቤተሰቦች እኚህን ሐኪም ወይም የእሳቸው ጽሕፈት ቤት ያለው የካቲት ሆስፒታል ነው መሰለኝ የሚሰሩት፣ እሳቸውን ቢያገኙ ወይም የእሳቸውን ረዳቶች ቢያነጋግሩ ጥሩ ይመስለኛል።
ከጥቃቱ በኋላ መገለል ይደርስባቸዋል የተባለውን አንስቼላቸው ነበር ለፕሮፌሰር ዮናስ።
ይሄ መቼም ሁለት በደል ነው ለእነዚህ ህጻናት። አንደኛ የጾታ ጥቃት ደረሰባቸው፣ ሁለተኛ አሁን ደግሞ የመገለል አደጋ ውስጥ ገቡ። ይሄ አሳዛኝ ነው። እነሱ የሚያስፈልጋቸው ሕክምና እና support ድጋፍ ነው እንጂ ማግለል ከድጡ ወደ ማጡ ነው። እና ምናልባት ህዝባችን ይሄንን ነገር የሕክምና ባለሙያዎች፣ በአካባቢ ያሉት የስነ ልቦና ባለሙያዎች፣ የኢትዮጵያ ስነ ልቦና ባለሙያዎች ማህበርም ካለ የኢትዮጵያ ሕክምና ማህበር፣ ሌሎችም የህብረተሰብ መሪዎች ተባብረው ይሄንን ህብረተሰቡን በእንደዚህ ነገር ማስተማር የሚያስፈልግ ይመስለኛል። እና ልጆቹን ማከምና መደገፍ ነው እንጂ የባሰ ከድጡ ወደ ማጡ የሚከት ነገር ማድረጉ ትንሽ ያሳዝናል። እና ምናልባት ሰውም ደግሞ ሆነ ብሎ ሳይሆን ምናልባትም የመረጃ ማጣት ከመረጃ ማነስ ሊሆን የሚችል ይመስለኛል። እና ምናልባት ይህንን ነገር የጤና ጥበቃ ሚኒስቴር የስነ አእምሮ የ mental health ክፍል ምናልባት ይህንን ነገር ሊያየው የሚገባ ይመስለኛል። የኢትዮጵያ የጤና ጥበቃ ሚኒስቴር የስነ አእምሮ ክፍል መሪው ከዋሽንግተን ዲሲ የሄዱ በጣም ችሎታ ያላቸው ስነ ልቦና የዶክተሬት ዲግሪ ያላቸው ልምድ ዋሽንግተን ዲሲ ብዙ ዓመት የሰሩት ዶክተር ተድላ ወልደ ጊዮርጊስ የሚባሉ እሳቸው ምናልባት ይህንን interview ከሰሙ እርግጠኛ ነኝ ይህንን ነገር የሚከታተሉት ይመስለኛል። ወይም ለእሳቸው ለባልደረቦቻቸው ይህንን ነገር እንዲከታተሉ የሚጠይቁ ይመስለኛል። ይሄ አሳሳቢ ጉዳይ ነው።
የህጻናት ወላጆች የጠየቁትም ይህንን ነው። ለተጎዱ ልጆቻቸው ተገቢ የሆነ ሕክምናና የተፋጠነ ፍትህ የሚሰጣቸው አካል። ለአሜሪካ ድምጽ።